ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ በጣም ነው ደስ ያለኝ። በጣም ትላንትና ከትላንትና ትንሽ ደብሮ ነበር አይደለ? ኦስትሪያ ኤምባሲ አመልክታችሁ የነበራችሁ ሰዎች እንኳን ደስ አላችሁ። የተደወለላችሁ ሰምታችኋል። ያልተደወለላችሁ ዛሬ፣ ነገ ወይ ከነገ ወዲያ ይደወላችሁ ወይ ሰኞ ይደወልላችኋል። ከነገ ወዲያ እሁድ ነው። ኦስትሪያ ኤምባሲ appointment ኡን ቀይሮት እናንተ በፈለጋችሁበት ሆኗል። 4 ወር ምናምን የተባለው ቀጠሮ ቀርቷል። ስለዚህ መቼ እንደሚመችህ ተናገር፣ መቼ እንደሚመችህ ተናገር ብለው ይደውልላችኋል። ስለዚህ እንዳትቸኩሉ፣ እንዳትሸወዱ። Document ኣችንን በደንብ አድርገን አደራጅተን እንገባለን። Hotel booking maximum 10 ቀን ነው እሺ የምትይዙት። አንድ ወር፣ 15 ቀን፣ 20 ቀን እንዳትሉ። በቃ ነጋዴዎች ናችሁ፣ ቸኩላችኋል። ስለዚህ ባላችሁ ረፍት ቀን ትንሽ ቬናን ጎብኘት ጎብኘት አድርገን እንመጣለን ነው የምትሉት። ሌላ ነገር እንዳትቀባጥሩ። 10 ቀን ብቻ maximum maximum 10 ቀን፣ ካልሆነ አንድ 7 ቀን ምናምን በሉ። አትፈልጉም ብዙ መቆየት፣ በቃ ልክ እንደዛ። እሺ። ሌላው ደግሞ ጥረታችን ፍሬ እያፈራ ነው። እስኪ የትኛው broker ነው፣ የትኛው consultant ነው በአንድ ሳምንት ውስጥ ከኤምባሲ ላስደውል የሚችለው? ንገሩኝ እስኪ። ያውም አንድ ብር ሳትከፍሉ። አያችሁት አይደለ? ጥረታችን ምን ያህል ፍሬ እንደሚያፈራ። እስከ ተባበርን ድረስ፣ አንድ እስከሆንን ድረስ በባህር በምናምን በምናምን የሚባል ጉዞ የለም። አገራችን ላይ ዘና ብለን Europe እንገባለን፣ አሜሪካን እንገባለን፣ ካናዳ እንገባለን። የትም ኤምባሲዎች ምንም ስራ የላቸውም። ከ100 70% ስራቸው እኛን በህጋዊ መንገድ document አስተካክለን ቪዛ መምታት ብቻ ነው። 30% ኡ ነው ወይ ስለላ ወይ ዲፕሎማሲ ስራ የሚሰሩበት። በተረፈ 70% ስራቸው ምንድን ነው? ለእኛ በህጋዊ መንገድ ቪዛ መስጠት ነው። ምንም ከባድ ነገር የለውም። ቀላል ነው። በጣም ቀላል ነው። በሳምንቱ ይኸው ተደወለላችሁ። ገና ሳምንቴ ነው አይደለም ማውራት ከጀመርኩ የፖላንዱ የኦስትሪያው ይኸው ተደወለ። ገና ነገ ከነገ ወዲያ ደግሞ ብዙ ኤምባሲዎችን እነግራችኋለን። እናንተ ወዳጅነታችሁ እንዳይቀር። ዩቲዩብ ግን በጣም ያንሳል። ዩቲዩብ ላይ በጣም አጩሁት። ውጭ ያሉት በጣም እንዲተባበሩ አድርጉ። የሆነ challenge እንሰራለን። ውጭ ላሉት challenge እንሰራለን። በጣም አሪፍ challenge እንሰራለን። ወዳችኋለሁ። እናሸንፋለን። አይዟችሁ።